መሰረት የአዲስ አበባ ምክር ቤት የሕዝብ ጥቅም መሰረት የአዲስ አበባ ምክር ቤት።
በተለምዶ ሿሿ የሚባል ዝርፊያ ወይም በታክሲ ውስጥ ሆነው ተሳፋሪን እያስገቡ የሚዘርፉ ዝርፊያዎች በተለይ ከጎሮ እስከ ሀና ጋርመንት ባለው የሃይዌይ መጋቢ መንገድ ላይ በጣም ችግር እየሆነ ነውና እነዚህን ተከታትሎ ከማድረግ አኳያ እኔ ኮሚሽኑ ሀሳብ ቢሰጥበት።
ለከተማ አስተዳደሩ ተጠሪ መሆን የነበረባቸውና ያለባቸው ተቋማት አሁንም ድረስ እዛው ፌዴራል መንግስት ጋር ነው ያሉት። ቅድም አሁን ፖሊስ ኮሚሽንን ሳምሶን አንስቷል። የጎንዮሽ ግንኙነት ነው ያለን እኮ ከአዲስ አበባ ከተማ አስተዳደር ጋር፣ ከክብርት ከንቲባዋ ጋር ቀጥታ ተጠሪ አይደሉም።
ከሿሿ ወንጀል ጋር ተያይዞ የተከበረው የምክር ቤት አባል ያነሱት በተለይም ከሀና ማርያም ወደ ጎሮ መስመር እዛ አካባቢ እንደዚህ አይነት ወንጀል ይፈጸማል የሚል ያነሱት ነገር የተለየ ትኩረት ሰጥተን ነው በሁልጊዜ በምንለቃቸው የድህረ ገጻችን ላይ መረጃ ከተጠርጣሪዎችም ጭምር በዚህ አይነት ወንጀል ጉዳት የደረሰበት ወይም ደግሞ ወንጀል የተፈጸመበት አካልም ጭምር መጥቶ እንዲመርጥ ሰፊ ስራ ተሰርቷል። በርካታ ተሽከርካሪዎች ከትንንሽ እስከ ሚኒባሶች በቁጥጥር ስር አውለን በሕግ ተጠያቂ እንዲሆኑም አድርገናል። እንደዚህ አይነት ወንጀል የሚፈጸሙበት ቦታ ላይ የተለየ ትኩረት ሰጥተን ስምሪት ሰጥተን እየሰራን ስለሆነ ውጤትም አለ። አሁንም አጠናክረን እንደምንቀጥል ነው። ምናልባት ወደፊት በዚህ ምክር ቤትም በእንደዚህ አይነት ወንጀል የሚሳተፉ ከቪትስ ጀምሮ ግለሰቦችን ወንጀል ፈጻሚዎችን ተጠያቂ ከማድረግ ባለፈ ከንብረቶቻቸው በዚህ መንገድ ለወንጀል ተግባር ሊውሉ የሚችሉ ተሽከርካሪዎች አሉ፣ በርካታ ቁጥር ያላቸው። አሁን በዚህ ሰዓት ብቻ ቦሌ ክፍለ ከተማ ላይ ከ6 በላይ ቪትሶች ይዘናል። እንደዚህ አይነት የወንጀል ተግባር ውስጥ የሚሳተፉ ግለሰቦቹ ተጠያቂ ይሆናሉ። ተሽከርካሪዎች ያከራዩ ግለሰቦች ግን ምንም ተጠያቂ የማይሆኑበት የሕግ ሁኔታ ስላለ እዚህ ይህንን ሊያስተካክል ህዝቡን ሊያስተማምር በዚህ ለወንጀል አድራጊዎች ወይም ወንጀል ፈጻሚዎች ተሽከርካሪውን እያከራየ ያለ አካልም በዚህ ጉዳይ ላይ ተጠያቂ መሆን አለበት፣ በህግም ተጠያቂ መሆን አለበት የሚል አቋም ስላለን እዚህ አካባቢ ቀጣይ ከአስፈጻሚው አካላትም ከምክር ቤቱም ጋር ተነጋግረን ለዚህ የሚሆን ደንብ መዘጋጀት እንደሚኖርብን ገምግመናል። በ6 ወር ከተጠሪነት ጋር ተያይዞ ያው የአዲስ አበባ ፖሊስ ተጠሪነት ጉዳይ እንደሚታወቀው ቀደም ሲል የተወሰነ ቢሆንም በእኛ ደረጃ ስራው የአዲስ አበባ ፖሊስ የአዲስ አበባ ከተማን ሰላምና ጸጥታ የማስከበር ስራ ነው የሚሰራው። የወንጀል መከላከሉም ምርመራውም ስራ አዲስ አበባ የተፈጸሙ ጉዳዮች ናቸው። በፌዴራል ተጠሪ ሆኖ በአዋጅ 7/20 የወጣ ቢሆንም በጀትና አጠቃላይ አስተዳደራዊ በሆኑ መንገድ ከከተማ አስተዳደሩ ጋር በቅርበት እየሰራ ነው። ለከተማ ምክር ቤቱም ሪፖርት እያቀረብን ነው። ዞሮ ዞሮ ምክር ቤቱም በተደጋጋሚ ያነሳ ስለነበረ በመንግስት የተወሰነ በየደረጃ ያለው አካል እየተነጋገረበት ነው። እኛ ያው ምንሰራው ለአስተዳደሩ ነው። አዲስ አበባ ፖሊስ ያኔ መንግስት ሲወስን በዚህ መንገድ ቢወስንም አሁን ንግግር እየተደረገበት ነው። እሱ ሲያልቅ በሚወሰነው መሰረት ተግባራዊ ለማድረግ ዝግጁ ነው።
የሰላምና ጸጥታ የህግ የበላይነትን ከማስከበር አንጻር ነው። እንግዲህ ሁላችንም የምንመለከተውና እውቅናም ስንሰጥ እንደነበረው የከተማችንን ሰላም ዘላቂ፣ አስተማማኝ የሆነ ነው። ይሄንን እኛ ብቻ ሳይሆን ዓለም አቀፍ ሚዲያዎች ሳይቀሩ የአዲስ አበባ ሰላም ከነ ኒውዮርክ በጣም ሰላማዊ ናቸው ከሚባሉ ዓለም ከሚጠሯቸው አካባቢዎች ጋር ተወዳዳሪ እንደሆነ እውቅና እየሰጡት ያለ ነው። ይህንን በማድረግ በኩል የጸጥታ አካሉ እና አመራሩ ብቻ ሳይሆን ዋናውን ድርሻ የሚወስደው ህዝቡ ነው። ህዝቡ የሰላም ባለቤት እንዲሆን የተሰራው ስራ በጣም ውጤታማ ነው። የተለያዩ ብልሹ አሰራሮችን ሲመለከት፣ ህገወጥነትን ሲመለከት በጥቆማ ብቻ ሳይሆን ራሱም የመፍትሄ አካል ሆኖ እየቆመ ከኛ ጋራ የሚሰራበት አግባብ እየተጠናከረ የመጣ ነው። የደረቅ ወንጀል መቀነስንም በተመለከተ ይሄም ትልቅ ግብአት አለው። በየጊዜው እየቀነሰ የመጣ ነው። ከአምና እንኳን ስናወዳድረው በ33 እጅ መቀነሱን ያሳያል። በከተማችን የሚፈጸሙ ወንጀሎች በየጊዜው ተጠያቂነት እንዲሰፍን የተሰራውም ስራ ውጤታማ ነው። ደረቅ ወንጀሎች እዛም እዚህም ያጋጥማሉ። በሚያጋጥሙበት ወቅት ዋናው መመዘኛው አንደኛ ይደረስበታል ወይ፣ ተጠያቂነት ይሰፍናል ወይ ነው። ሁለተኛ በየጊዜው እየቀነሰ የመሄድ አግባብ ምን ይመስላል የሚለውን ሌላ መመዘኛ ተደርጎ ይወሰዳል። በአግባቡ እንገመግማለን በዚህ ልክ ማለት ነው። ከፌዴራል የጸጥታ አካላቶችም ጋር በዚህ ልክ ተቀናይተን እንሰራለን። እንግዲህ ከተማችን ላይ የመጣውን ሰላማዊ ሁኔታ ስንመለከት አንዱ ማሳያ በኮሪደር ልማት የሰራነው ስራ ነው። በኮሪደር ልማት አስተውላችሁ ከሆነ ፒያሳ አካባቢን፣ 4 ኪሎን፣ እስከ ቀበና ድረስ ያሉ የንግድ ሱቆችን፣ ቦሌ መስመርን፣ ሌሎችም አካባቢ በሲኤምሲ መስመር ላይ ያሉትን ከተመለከትን ከዚህ በፊት በሁለት ብረት በር የሚዘጉ፣ በላያቸው ላይ shutter የሚለቀቅ፣ በብረት ቁልፍ የሚቆለፉ ትላልቅ ሱቆች እና የንግድ ማዕከላት ዛሬ በመስታወት በር ይዘጋሉ። ምሽት በ4 ኪሎ ብትዘዋወሩ በመስታወት በር የተዘጉ ወርቅ ቤቶችን እና ትልልቅ ንብረት የሚሸጥባቸውን ሱቆች መመልከት ይቻላል። ይሄ በጸጥታው ላይ እየመጣ ያለውን መተማመን የሚያመላክት ነው። ከዛም በተጨማሪ ድርጊቶች፣ ወንጀሎች ወይም ደግሞ ህገወጥ ሁኔታዎች ተፈጽመው ሲገኙ መቆጣጠር እንዲያስችል ከህዝቡ ባሻገር የተዘረጋው ቴክኖሎጂ እጅግ በጣም አጋዥ ሆኗል። በኮሪደር ልማታችንም ከዛም በፊት የተጀመሩ አብዛኛውን የአዲስ አበባ ትላልቅ መስመሮች ዛሬ በ security ካሜራ ቁጥጥር ውስጥ ናቸው ያሉት። እነኚህ ሁሉ ከተማችንን smart ከማድረግ ባሻገር አገልግሎት እንዲሳለጥ፣ ወንጀል እንዲቀንስ፣ የበለጠ ደግሞ ህዝቡም በጸጥታ ሁኔታ እንዲተማመን እያደረገ የመጣ ነው። ምክር ቤቱም ካነሳው አንጻር በተለምዶ ሿሿ ተብሎ ከሚነሳው የወንጀል ወይም ደግሞ የዝርፊያ ቅሚያ ተግባር አንጻር ትኩረት የምንሰጠው ነው የሚሆነው። እዛም እዚህም እንዳሉ እናስተውላለን። የተገለጸው አካባቢ ብቻም ሳይሆን መገናኛ አካባቢም ተደጋጋሚ ሪፖርት ያጋጥመናል። በብዛት ህዝብ የሚንቀሳቀስባቸው አካባቢዎችና አንዳንድ peak time ላይ እንደሚያጋጥሙ እንደምናውቅና በዚህ ልክ ክትትል እና ትኩረት የተሰጠው መሆኑን ለምክር ቤቱ ማረጋገጥ እወዳለሁኝ። የበለጠ የምንቆጣጠርበትን አግባብ እያጠናከርን እንሄዳለን። ፖሊስ ሙሉ ለሙሉ ለፌዴራል አይደለም። ቻርተሩም ላይ የተሻሻለውም ላይ እንደምናስተውለው በእለት እለት ስራው ተጠሪነቱ ለከተማ አስተዳደሩ ነው። ለዚህ ነው በጀት የምንመድበው። በሙያው ለፌዴራል ፖሊስ ተጠሪ ነው ይላል። ለማንኛውም ህጉ ባስቀመጠው መንገድ ተቀናጅተን በመስራት የከተማችንን ሁኔታ ማረጋገጥ ችለናል።
ገቢዎች ላይ ከግብር ትመና ጋር ተያይዞ የሚነሱ ጥያቄዎች አሉ። ወጥነት ያለመኖር የሚባል ነገር አለና እሱን ከመፍታት አንጻር እንደገና ደግሞ አሁንም የአስተሳሰብ ችግር አለ። የሚሰሩ ልማቶቻችንን ለግብር ከፋዩ promote ከማድረግ አንጻር በደንብ ብታይ የሚል ሀሳብ አለኝ።
በ30% አስተዳደራዊ በጀት፣ 70% ካፒታል ፕሮጀክቶቹን በስኬት እየፈጸማቸው ያላችሁበት የአሰራር እንዴት እንደሆነ በዚሁ ምክር ቤት ማብራሪያ እንዲሰጥ ይደረግ። የኮሪደር ልማት በጀት ምንጩ ከየት ነው? ማብራሪያ ቢሰጥ።
ገቢ ጋር በተያያዘ ሁላችሁም እንደምታውቁት የገቢ አሰባሰባችን ከጊዜ ወደ ጊዜ እያደገ የመጣበት ሂደት ነው ያለው። ይሄ ስራ በሚሰራበት ጊዜ ከላይ እስከታች ያለው አመራር ተቀናጅቶ የተለያዩ የንቅናቄ ስራዎችን በመስራት ግንዛቤ መፍጠር ስራዎችም እየተከናወኑ ያለበት ሁኔታ ነው ያለው። በዚህ በጀት ዓመት ከበጀት ዓመቱ መጀመሪያ ጀምሮ ከማዕከል እስከ ወረዳ ድረስ ከግብር ከፋዩ ጋር ከሌላውም የህብረተሰብ ክፍል ጋር ተከታታይነት ያላቸው የግንዛቤ የአመለካከት ቀረጻ ስራዎች ተሰርተዋል። በቀጣይም ብሎክን መሰረት ባደረገ መልኩ የግብር ከፋዮቻችን ግብር የመክፈል ባህል እንዲያጎለብት፣ ሌላው ህዝብም እንዲጠይቅ ማድረግ የሚያስችሉ ተከታታይነት ያላቸው የግንዛቤ ማስጨበጥ ስራዎችን ለመስራት እቅድ ተቀርጾ ወደ ተግባር እየተገባ ያለበት ሁኔታ ነው ያለው።
ከበጀት አጠቃቀማችን አንጻር የተነሳው ጥያቄ በአንድ በኩል ለህዝባችን የገባነውን ቃል ለመፈጸም የግዴታ እድገት ተኮር የሆኑ ዘላቂ ልማትን የሚያረጋግጡ፣ የህዝቡን የኑሮ ጫና ወይም ደግሞ ድህነትን ሊቀንሱ የሚችሉ ተግባራት መፈጸም መቻል አለባቸው። ይሄንን ለማድረግ በዋናነት አንዱና ትልቁ ለውጥ ያመጣንበት ፕሮጀክትን በፍጥነት ጀምሮ መጨረስ ነው።
ትልቅ በጀት የሚባክነው ፕሮጀክት ላይ ነበር። አንዳንድ ፕሮጀክት አስተዳደራዊ ወጪያቸውና ቀጥታ ፕሮጀክቶቹ የሚፈጸምባቸው ወጪዎች ተመጣጣኝ የሚሆኑበትን ታሪክ ወደኋላ መለስ ብለን መመልከት እንችላለን። የ variation፣ የ escalation የመሳሰሉት የበጀት ወጪዎች ጭምር እንዳያጋጥሙ ተደርገው ነው ክትትል የሚደረገው። ሁለተኛ የግዢ ስርዓታችንን ግልጽ ማድረግ ነው። በህጉ ማዕቀፍ ውስጥ ሆነን ያደረግናቸው ማሻሻያዎች ዋጋ እናጠናለን። የከተማው ዋጋ፣ የገበያው ዋጋ፣ አጠቃላይ ከዓለም ገበያ stock ጭምር ከውጭ የሚገቡ እቃዎች ካሉ ጥናት ተደርጎባቸው መረጃ ይዘን ነው ውል የምንዋዋለው። ምንም እንኳን ሂደቱ ጨረታም ቢሆን ከገበያው ወጣ ያለ ከሆነ አንዋዋልም። በገበያው ዋጋ ወይ በልዩ ሁኔታ ወስነን እንሰራዋለን፣ አለያም ደግሞ ወደ ገበያው ዋጋ መምጣት የሚችልበትን የግዢ ሂደት በድጋሚ እንከተላለን። ግዢ ሁለተኛው መዝረፊያ መንገድ እንደሆነ የሚታወቅ ይመስለኛል። ሶስተኛው ክትትል ነው። ፕሮጀክትን በጊዜ ለመጨረስ፣ ውጤታማ ለማድረግ ፕሮጀክቶቹን ከዲዛይናቸው ጨምሮ ማወቅ ያስፈልጋል ማለት ነው። በዲዛይን፣ በ quantity፣ በ bill of quantity ላይ ያለው ጨዋታ እንዳይቀጥል ማድረግ የቻለ ከተማ ነው። የማይሰሩ ስራዎች ጭምር ውል እየተያዘባቸው ዋጋ ወጥቶላቸው ሲከፈል እናያለን። ስራው እንኳን ቢኖር ስራውና የስራው ብዛት የማይመጣጠን ሆኖ ውል ሲዋዋሉበት እንመለከታለን። እስካሁንም ጫናዎች አሉ፣ ሙከራዎች አሉ። ነገር ግን ፕሮጀክቶችን በየደረጃው ገምግመን፣ ዶክመንቶችን ገምግመን በምናጸድቅበት ወቅት በብዙ ፓናል ውስጥ ነው የሚያልፈውና የባለሙያ ተሳትፎ፣ የባለሙያ ነጻነት በከተማውን እስካልጎዳ ድረስ ወይም ደግሞ ህጋዊነትን ለማረጋገጥ እስከደገፈን ድረስ እንዲሆን ብቻ አድርገን ነው የምንሰራው። ሌላው የሰው ኃይል ቅጥር፣ አስፈላጊ ያልሆነ የሰው ኃይል ቅጥር እንዳይደረግ ቁጥጥር ይደረጋል። ተማክሎ ነው እየተመራ ያለው። አስፈላጊ ያልሆነ የመዋቅር መለጠጥም እንዳይኖር ይኸው ምክር ቤት ነው ያጸደቀልን። ከ71 አካባቢ ወደ 40 ቤት መዋቅራችንን የመለስ ነው። ቀላል አይደለም። ከዛ የተገኘው አስተዳደራዊ ወጪ መቆጠብ ያስቻለ ነው። ታዲያ ይሄን ያክል ፕሮጀክት በአጭር ጊዜ መፈጸም እየተቻለ በራስ በጀት ከሆነ ይሄ ሁሉ የተፈጸመው በከተማው ገቢ ከሆነ፣ በሌላ በኩል ደግሞ ሌብነት አለ፣ ብልሹ አሰራር አለ ከሚለው ጋራ አይቃረንም ወይ ለተባለው ሁለት ነገር ነው ያለው። የሚቃረንበትም አግባብ አለ፣ የማይቃረንበትም አግባብ አለ። በአንድ በኩል እውነት ነው፣ በፕሮጀክቶች፣ በግዢ፣ በጠቀስኳቸው ትልልቅ ለብልሹና ለዝርፊያ ተጋላጭ በሆኑ አካሄዶች በጀታችን ተጋላጭ ቢሆን ይሄ ፕሮጀክት ሊገኝ አይችልም። ይሄን ያህል ልማት ልንሰራ አንችልም። ይሄን ያህል ብዛት ያለው ብቻ ሳይሆን ጥራት ያለውም ልማት ማረጋገጥ አንችልም። በሌላ በኩል ደግሞ ህዝቡ ጋር የሚነሳው እኛም የምናነሳው ጉቦኝነት አለ ነው እያልን ያለ ነው። ጉቦኝነት አለ በምንሰጠው አገልግሎት ውስጥ፣ በሚፈጸሙ ተግባራት ውስጥ በከፍተኛ ክትትል፣ በብዙ ክትትልና ቁጥጥር ነው እየተሰራ ያለው። ሲስተማችን ከዚህ በላይ መጠናከር መቻል አለበት። አሰራሮችን ግልጽ በማድረግ ሂደት ላይ በርካታ ሂደቶችን ሄደናል። ነገር ግን የሰው ባህሪ ገና አልተለወጠም። ይሄንን ለመለወጥ ደግሞ በአንድ ጊዜ achieve የምናደርገው ጉዳይ አይደለም። ልምምዱ ትንሽ ጥልቀት አለው። ከተረቶቻችን ጭምር ነው መሻሻል መቻል አለበት። ከተገኘ እድሉ ከተገኘ መስረቅ ወይም ደግሞ ማጭበርበር እንደ አራዳነት፣ እንደ ፈጣንነት እንደዛ የሚቆጠረው አመለካከት ጭምር ነው መቀረፍ መቻል ያለበት። እዚህ ላይ ሁላችንም ነው መስራት ያለብን። አዳዲስ የምንቀጥራቸው ልጆች ራሱ እድል ካገኙ እንዴት አድርገው በአቋራጭ መክበር እንደሚችሉ ያስባሉ። ይሄንን መጥተው መንግስት መስሪያ ቤት ውስጥ የተማሩት አይመስለኝም። በአመለካከት በማህበረሰቡ ውስጥ መቅረፍ ያለብን ሁላችንም በጋራ ርብርብ ልናደርግበት የሚገባ ጉዳይ አለ። ሁለተኛ፣ ለምንድን ነው የመንግስት ሰራተኛ ብቻ የሚወቀሰው ነው? ለምንድን ነው የመንግስት አመራር ብቻ የሚወቀሰው? አላግባብ ለመጠቀም ከፍተኛ ጫና የሚያደርጉ፣ ሌላውን ለመጉዳት ራሳቸው ለመጠቀም ጥረት የሚያደርጉ የማህበረሰብ ክፍሎችም መስተካከል መቻል አለባቸው። ለውጥን እንደ ማህበረሰብ ነው ልናረጋግጥ የሚገባው። ከዚሁ ጋር ተያይዞ የተነሳው የበጀት ምንጩ በዚህ ልክ በአንድ ጊዜ ፕሮጀክቶችን ለመተግበር የት ነው፣ ከምንድን ነው ገበያችንን የምናገኘው የሚለው ይመስለኛል። የበጀት ምንጫችን ግብር ነው። የከተማችን ግብር ከፋዮች ናቸው። የከተማችን ግብር ከፋዮች ለመሆናቸው የበጀቱን እድገት ወይም ደግሞ የገቢውን እድገት ማየት ይቻላል። 2010 30 ቢሊዮን አካባቢ ነው የአዲስ አበባ ገቢ፣ የአመት ገቢ ማለት ነው። ወይም የአመቱ በጀትና ገቢው እኩል ነው ከተማ አስተዳደሩ። በአሁኑ ሰዓት በዚህ አመት እንግዲህ እስከ ስድስተኛው ወር ድረስ 111.5 ቢሊዮን ደርሰናል። እስከ አመቱ መጨረሻ 230 ቢሊዮን እንሰበስባለን ብለን አቅደናል። እድገቱ ወደ 8 እጥፍ ነው ያደገው። 8 fold ማለት ነው። ቀላል አይደለም። በሌላ በኩል ደግሞ ከተማዋ የምታመነጨውን ገቢ ስንመለከት፣ ለሀገራችን GDP contribute የምታደርገውን አቅም ስንመለከት ገና አልተነካም። ይህንን ስናደርግ እኛ አንድም የታክስ rate አልቀየርንም። የታክስ rate እንደቀየርንና ግብር እንደጨመርን የሚነገረው ነገር ስህተት ነው። ማሳያዎች ካሉ መነጋገር እንችላለን። ያደረግነው የታክስ መሰረቱን ያሰፋ ነው። ግብር የማይከፍሉ የነበሩ ማህበረሰቦች፣ ነጋዴዎች፣ ሰራተኞችና ከግል በተለይ ከግል ከ PLC ደሞዝ ጭምር በትክክል ግብር እያገኘን አልነበረም። በሺዎች የሚቆጠሩ PLC ዎች መስሪያ ቤቶቻቸውን ሰራተኞች ግብር አይከፍሉንም ነበር። ይህንን ፈትሸን የደረስንበት። እሱም ብቻ አይደለም፣ ኦዲት ሲደረግ በሀገራችን አርክቴክቶች፣ ኢንጂነሮች፣ የተለያዩ የጤና ባለሙያዎች ጀማሪ እንኳን ሆኖ እንኳን ሊቀጠሩበት የዛሬ 10 15 ዓመት በማይቀጠሩበት ደሞዝ ነው ሪፖርት የሚያደርጉልን። ስንፈትሽ ኦዲት ስናደርግ ትክክለኛ ደሞዛቸውን አግኝተን በዛ ልክ የገቢ ግብራቸውን እንዲከፍሉ የማድረግ ከ4,000 በላይ የሆኑ በተጨማሪ እሴት ታክስ ውስጥ ያልነበሩ ወደ ተጨማሪ እሴት ታክስ እንዲገቡ ተደርጓል። ካፒታላቸው እንዲከፍሉ የሚያስገድዳቸው ነገር ግን ደግሞ የተጨማሪ እሴት ታክስ ስርዓት ውስጥ ያልነበሩ ናቸው። እነ መርካቶ የማይሞከሩ ነበሩ። የማይሞከሩ ቦታዎች ወይም ደግሞ የሚፈሩ ሆነው ግብር የሚከፍለው ነጋዴ የሚጎዳበት ነገር ግን ደግሞ በአጭር መንገድ እየከበሩ ያሉ ግብር የማይከፍሉ ሁኔታዎችን እያመቻቸ ያለበት የነበረ ነው። አሁንም አልቋል፣ ተጠናክሯል በጣም ባንልም፣ ነገር ግን ለውጦችን ማየት ጀምረናል። ሌላ ብክነትና ብልሹ አሰራርን መከላከል ላይ ነው። ለምሳሌ በዚህ 6 ወር የግብር ስረዛ የቀረቡ ዶክመንቶችን እንዲፈተሹ አደረግን። እንዲሰረዝ የቀረበ 10 ቢሊዮን ሲፈተሽ ንብረት የላቸውም፣ ገቢ የላቸውም፣ ድርጅቶቹ ከስረዋል የሚሉ justification ኖች ወይም ደግሞ ምክንያቶች ናቸው የቀረቡት። ሲፈተሽ ግን ተሽከርካሪዎች አላቸው፣ ትልልቅ ንግድ ተቋም አላቸው፣ transaction ናቸው ሞቅ ያለ ነው። ወደ ውስጥ ያለውን ብልሹ አሰራር ጭምር ፈትሸን የማስተካከል ከ10 ቢሊዮን ብር በላይ ማዳን የተቻለበት ውሳኔ ጭምር ተወስኖ ግብር እንዲከፈል ከፍለዋል። Finally ከፍለዋል። እንደዚህ እንደዚህ አይነት ማስተካከያዎች ናቸው የተደረጉት።
ከፌዴራል መንግስት ጋር ተያይዞ የአመራር የሀሳብ ድጋፍ እያደረጉ እንደሆነ እናውቃለን። በተለይ ክቡር ጠቅላይ ሚኒስትሩ እየተጫወቱት ያለ ሚና ከፍ ያለ ነው። ደጋግመውም አንስተውታል ክብርት ከንቲባ በሪፖርት ላይ፣ ሁላችንም በዚህ መልክ እንታዘባለን። ነገር ግን ከዛ ያለፈ ድጋፍ መኖር የለበትም ወይ? ለምሳሌ የበጀት ድጋፍ።
የፌዴራል መንግስት ከተማ አስተዳደሩን በጀት ለምን አይደጉምም? አንዱ እንግዲህ መነሻችን ህገ መንግስት ነው። ህገ መንግስቱ በጀት የሚደጎሙባቸውን አግባቦች አስቀምጧል። ከተማ አስተዳደራችን እዛ ውስጥ አለመኖራቸውን የተከበሩ ዶክተር ሲሳይም ያውቃሉ። ነገር ግን ቻርተራችን ላይ ምን ይላል? ከተማ አስተዳደሩ ሊጠይቅ ይችላል ይላል። ሊጠይቅ ይችላል። ሲጠይቅ ደግሞ ግዴታ አይደለም፣ ካለው ሊደግፍ ይችላል ማለት ነው የፌዴራል መንግስትም።
ነገር ግን ያለውን ተጨባጭ ሁኔታ መጠየቅም እንችላለን፣ ልንደገፍም ይቻላል። ግዴታም ባይሆን፣ የህግ ግዴታም ባይሆን ማለት ነው። ነገር ግን በተጨባጭ ያለውን እውነታ ደግሞ ማየት ተገቢ ነው የሚሆነው። በተጨባጭ በሪፖርቴ እንዳነሳሁት ክቡር ጠቅላይ ሚኒስትራችን ከተማዋ እንድትቀየር፣ መሰረተ ልማቶቿ እንዲታደሱ፣ እንደ ሌሎች ሀገሮች ዋና ከተማዎች ደረጃዋን የጠበቀች እና ተወዳዳሪ ከተማ እንድትሆን በብዙ መንገድ ነው የሚደግፉን። በዚህ ከተማ ላይ አሁን የምንሰራቸውና ያስፋፋናቸውን ስራዎች ራሳቸው ሰርተው ጀምረው ነው እንድንቀጥል ያደረጉት። እነ ወንድማማች ፓርክን፣ እነ እንጦጦን እና አንድነት ፓርክን ስንመለከት ወደ ከተማችን የሚመጣው ቱሪስት ፍሰትን በመጨመርና ኢኮኖሚውን በማነቃቃት በኩል ትልቅ ሚና እኮ አላቸው። ጫካ ፕሮጀክትም ምናልባት ምክር ቤቱ አልጎበኘ ሊሆን ይችላል። በሚቀጥለው ስትጎበኙ ትመለከቱታላችሁ። ለከተማችን እድገት ትልቅ ብስራት ነው። ትልቅ ብስራት ይዞ የመጣ ነው። አጠቃላይ ኢኮኖሚውን ሊያሳድግ የሚችል፣ ሊያነቃቃ የሚችል፣ የቱሪስት መስህብን ሊጨምር የሚችል ነው። እነኝን በከተማችን በጀት መድበን የሰራ ነው አይደለም። ከዛ ውጪ አሁን በጣም ሰፊ ልማት ተሰራ ተብሎ እውቅና የሚሰጠው እኛም ሪፖርት እያደረግንበት ያለውን የኮሪደር ልማት ስንወስድ የነ ኢትዮ ቴሌኮምን ወጪ ስናይ፣ የነ ኢትዮጵያ ኤሌክትሪክ አገልግሎትን ወጪ ስንመለከት፣ የፌዴራል ቤቶች ኮርፖሬሽን ለከተማችን ያደረገውን አስተዋጽኦ ስንመለከት እየገነባ ነው ካለነው ግንባታ ጋራ ምናልባት ተጨማሪ ከአንድ ሶስተኛ ያላነሰ ተጨማሪ በጀት ያስፈልገን ነበር። ለአንድም የቤቶች ኮርፖሬሽን ቤቶች ካሳ አልከፈልንም። ለሌሎች ለ private sector ኦች መኖሪያ ቤቶች ቅድም ያነሳሁትን ወደ 10 ቢሊዮን የሚጠጋ ገንዘብ ከፍለናል። ገና ደግሞ ከፍለን ያልጨረስነው አሁን እየከፈልን ያለነው አለ። የ6 ወሩ ብቻ ነው 10 ቢሊዮን። ለቤቶች ኮርፖሬሽን ግን አልከፈልንም። በነፃ ነው ፌዴራል መንግስት በወሰነው ውሳኔ መሰረት። ኢትዮ ቴሌኮም እነኚህን መሰረተ ልማቶችን፣ እጅግ ዘመናዊ የሆኑ መሰረተ ልማቶችን ሲዘረጋ፣ ነባሮቹን reallocate ሲያደርግና ሲቀይር ከከተማ አስተዳደሩ ምንም አይነት ወጪ እንዳይጠይቅና በራሱ በጀት እንዲሰራ ተደርጎ ነው። የመብራት አገልግሎትን በተመሳሳይ አብዛኛው የምታዩቸው ትራንስፎርመሮች፣ እነኚህ መሰረተ ልማቶች ከመሬት በታች የተቀበሩ በጣም ዘመናዊ ናቸው። በጣም ዘመናዊ ትልልቅ ወጪ የወጣባቸው ያሉ፣ አንዳንዶቹም imported ናቸው። እነኚህ ላይ ወደ በጀት ቢቀየር እና በገንዘብ ቢመጣ ትልቅ ነው የሚሆነውና እየታገዝን ነው የሚለውን ተናበን ነው እየሰራን ያለ ነው።
ከመልካም አስተዳደርና አገልግሎት አሰጣጥ አንጻር አሁንም በአንዳንድ ተቋማት ላይ የእጅ መንሻ ጭምር እንደተባለው በጉዳይ አስፈጻሚዎች ጭምር የሚሰጡ አገልግሎቶች አሉና ተቋማዊ የሆነ ተጠያቂነት ከማድረግ አንጻር ግን ክፍተቶች አሉ ይመስለኛል።
ከመልካም አስተዳደር ጋር የተያያዘው ነገር ብዙ ጊዜ በየቋሚ ኮሚቴውም አንዳንድ ጊዜ አነሳዋለሁ። መልካም አስተዳደር የሚለው ነገር ሪፖርትም ላይ ሲቀርብ ብዙ ጊዜ ሌብነትና ብልሹ አሰራር፣ ስነ ምግባር የሚሉት ነገሮች ናቸው ጎላ ብለው የሚወጡት። ትናንት ነው በመጠኑ የተወሰነ የተብራራ ነገር የተወሰነ የመጣው። ከዛም አልፎ መሄድ ይቻላል የሚል ሀሳብ አለኝ። ምክንያቱም እነዚህ በየሪፖርቱ የምናነሳቸው ነገሮች ዋነኛዎቹን የሆኑትን የመልካም አስተዳደር ገጽታዎች የሸፈኗቸው ይመስለኛል። መልካም አስተዳደር ቢያንስ አራት የታወቁ ገጽታዎች አሉት። ይሄንን ደግሞ የምታውቁ ይመስለኛል። የመጀመሪያው ለምሳሌ ፖለቲካዊ governance ወይ political governance የምንለው የ decision making process ኡን፣ የፖሊሲ compliance፣ ከፖሊሲ ጋር የተጣጣመ ነገር መስራት፣ ውሳኔን በአግባቡ ከፖሊሲ ጋር የማሳለጥ ነገሮችን ይመለከታል።
ከአገልግሎት አሰጣጥ ጋር በተያያዘ የከተማ አስተዳደሩ እንደ አንድ ቁልፍ ተግባር ይዞ ሲሰራባቸው ከነበሩ ተግባራት መካከል አንዱ ነው። ከባለፈው ዓመት ጀምሮ በአገልግሎት አሰጣጥ ረገድ ቁልፍ ችግር ያለባቸውን ተቋማት በመለየት ያው ሰፊ ሪፎርም ስራ መሰራቱ ይታወቃል። በዛ ሪፎርምም አበረታች የሚባሉ ለውጦች የተመዘገቡበት ሁኔታ ነው ያለው። እነኚህ ሪፎርም ከተደረጉ ተቋማት ውጪ አገልግሎት ሰጪ የሆኑ ተቋማትም አስፈላጊው ድጋፍ በማድረግ ያለባቸውን ጉድለት ማረም የሚችሉበት ሁኔታ ለመፍጠር ተከታታይነት ያላቸው ስራዎች እየተሰሩ የነበረበት ሁኔታ ነው ያለው። በዚህም የተከበሩ የምክር ቤት አባላትም ቅድም ሲያነሱት እንደነበረው አበረታች ለውጦች አሉ። ነገር ግን ከሚጠበቀው አንጻር በሚፈለገው ደረጃ ማድረስ ላይ የሚጎሉ ስራዎች እንዳሉ እንደ ከተማም በአስፈጻሚ አካላት መድረክም በዝርዝር የተገመገመበት ሁኔታ ነው ያለው። አጠቃላይ በጣም የጎላ ጉድለት አለባቸው የሚባሉ ተቋማት በተደረገው ሪፎርም ሊቆጠር የሚችል ተጨባጭ ለውጦች ማስመዝገብ የተቻለበት ሂደት ነው ያለው። ከተጠያቂነት አንጻርም በባለፉት 6 ወራት ከሌብነት ጋር፣ ከብልሹ አሰራር ጋር፣ ተገልጋይን ከማንገላታት ጋር በተያያዘ ወደ 2124 የሚሆኑ ሰራተኞችና አመራሮች ጭምር ተጠያቂ ማድረግ የተቻለበት ሂደት ነው ያለው።
ከመልካም አስተዳደር አንጻር የተነሳው፣ መልካም አስተዳደር ሲባል ከ political governance አንጻር፣ ከማህበራዊ governance አንጻርም፣ ከአጠቃላይ አስተዳደራዊና የኢኮኖሚ governance አንጻር ብለው ላነሱት የታቀደው በዚሁ ልክ ነው። ስለዚህ ፕላን ኮሚሽን አንዱ ስራው ይሄ ነው። ፕላን ኮሚሽን ከዚህ አንጻር ጎሎታል የሚባል ነገር ካለ ደግሞ የተከበሩ የምክር ቤት አባል ባለሙያም ናቸው። ከአመራር አካዳሚያችንና ከፕላን ኮሚሽን ጋር በመሆን የበለጠ ማዳበር እና በውጤታማነቱን መጨመር ይቻላል ማለት ነው።
የኑሮ ውድነቱን የሚያባብሱ ነገሮች ከንግዱ ማህበረሰብ ወይም ከሌላው ብቻ ሳይሆን ከመንግስት አካላትም ውሳኔዎች ይወሰናሉ። የሚጨመሩ ጭማሪዎች፣ እያደጉ የሚሄዱ የዋጋ ሁኔታዎች በጣም አንዳንዴ ከባድ ናቸው። መብራት ላይ የሚጨመረው ጭማሬ፣ ውሃ ላይ የሚጨመረው ጭማሬ፣ ነዳጅ ላይ የተጨመረው ጭማሬ ኑሮ ውድነቱን የበለጠ የሚያሳድግ፣ የሚያወሳስብና ከእሱ አኳያ ምንድን ነው የሚታሰበው የሚለውን ማንሳት እፈልጋለሁ።
ኑሮ ውድነት ጋር ተያይዞ አገር ውስጥ የሚመረቱ ምርቶች፣ የሰብል እህሎች እና አገር ውስጥ የሚመረቱ ምርቶች ላይ በትኩረት ሊሰራ የሚገባ ስራ መሆኑንና aggressively ሊኬድ የሚገባ መሆኑን ማንሳት እፈልጋለሁ።
ከኑሮ ውድነት ጋር በተያያዘ ያው በተለይ በሀገር ውስጥ የሚመረቱ ምርቶች ለምን ይጨምራሉ? የኑሮ ውድነቱ በተለይ ከመንግስት አኳያ የሚሰጡ ውሳኔዎችም ማባባሻ መንገድ የመሆኑ ሁኔታዎች አሉ። በተለይ የነዳጅ፣ የመብራት፣ የውሃ የመሳሰሉ ጥያቄዎች ተያያዥነት ያላቸው ተነስተዋል። የመጀመሪያው ከኑሮ ውድነት አንጻር በዚህ ዓመት በተከናወነው ስራ ከተማ አስተዳደሩም አቅዶ በሰራቸው ስራዎች የተሻሉ ስኬቶችን አስመዝግቧል ብለን እናምናለን። እነዚህ ስኬቶች ግን ያው እንደሚታወቀው ዋጋን በማውረድ እሳቤ ካየነው እጅግ በጣም አስቸጋሪ ነው። ባለፈው ዓመት ከነበረው ዋጋ የማውረድ አይነት ሀሳብ ከሆነ ያስቸግራል። የ inflation ወይም የዋጋ ግሽበትን ወስደን ስንለካ ከአምናው በተነጻጻሪ ያለውን እድገት ወስደን ካየነው የዚህ ዓመት የተሻለ ወይም ደግሞ ቅናሽ የታየበት፣ inflation ኑ የቀነሰበትን ሁኔታ እንረዳለን። ከዋጋ አኳያ ግን አሁንም ቢሆን የሰብል ምርቶች ዋጋ አምና ከነበረበት፣ ካቻምና ከነበረበት፣ ቀደም ሲል ከነበረበት ዓመት ወደኋላ ተመልሶ ይመጣል ማለት የሚያስቸግር ገጽታ አለው። የሚያስቸግርበት ገጽታ ምንድን ነው? ያው ኢንቨስትመንት cost ኡም ቀላል አይደለም። ዓለም አቀፋዊ ሁኔታውም ቀላል አይደለም። ከዛ አኳያ ተወስዶ ሲታይ ዋጋው rate ኡ ጭማሪው በጣም በፍጥነት እየጨመረ ነው ወይ የሚለውን ነገር ስናይ በዚህ ዓመት እየቀነሰ የመጣበትን ሁኔታ በተለይ ከባለፈው ዓመት ተነጻጻሪ ወራቶች ጋር እያወዳደርን ስናየው የግሽበት ምጣኔው እየቀነሰ የመጣበት ሁኔታ እናያለን። ነገር ግን ደግሞ ያው ለዋጋ ንረት ምክንያቶቹ ብዙ ናቸው። አንዱ ያው የሚመረተው በአርሶ አደር ነው። አርሶ አደሩ የምርቱን በነፃ ገበያ ዋጋ ውስጥ መሸጥ አለበት። በሌላ መንገድ ደግሞ ለእርሻ ሊያወጣ የሚችላቸው የማዳበሪያ ዋጋ አለ፣ የትራንስፖርት cost አለ፣ ሌሎችም ዋጋዎች አሉ። እነዚህን ወስደን በምናይበት ጊዜ በራሱ አንድ የሰብል ምርት ዋጋ በአንጻራዊነት በመሀል ላይ የደላላና ሌሎች ጭማሪዎችን የመቀነስ ካልሆነ በስተቀር የኢንቨስትመንት cost ኡን መቀነስ አይቻልም።
ከዚህ አኳያ ወስደን ስናይ እኛ ምቹ ሁኔታ ፈጥረናል ብለን እናስባለን። እንደ ከተማ ምቹ ሁኔታ የፈጠርነው ምንድን ነው? የገበያ ማዕከላትን ለአምራቹ ክፍት ማድረግ ነው የመጀመሪያው። መሀል ላይ ያለውን ደላላ መስበርና hoard የሚያደርገውን የንግድ ማህበረሰብ በዛ ደረጃ መቆጣጠር፣ መከታተል፣ ግብይቶችን ማስፋት፣ የግብይት ማዕከላቶችን ማስፋት፣ የምርት ክምችት እንዲኖር ማድረግ የሚሉትን አቅጣጫዎች ወስደን እየሰራን ያለ ነው። በዚያ ምክንያት አንጻራዊ የሆነ የዋጋ መረጋጋት ሁኔታዎች ውስጥ አሳልፈናል። ባለፉት 6 ወራትም ባለፈው ዓመትም ተመሳሳይ የሆኑ ክዋኔዎች ነበሩን። የውሃን በሚመለከት ውሃም ቢሆን ተመሳሳይ ያው መንግስት በየዓመቱ የካፒታል በጀት እየመደበ ነው እያሰራ ያለው። ይሄ ከተማ በሚሊየን ሜትር ኩብ ውሃ ይጠይቃል በቀን። ያው እንደምታስታውሱት ከ1.3 ሚሊየን ሜትር ኩብ በላይ ውሃ demand ያደርጋል ይሄ ከተማ። አሁን ያውም forecast በተደረገው የ Central Statistics census መሰረት ነው እንጂ ከዛም በላይ ሊሆን ይችላል። ነገር ግን እያቀረብን ያለነው ላለፉት ዓመታት በጣም ውስን ነበር። አሁን 700 ሺህ ሜትር ኩብ በቀን ውሃ ለማቅረብ አሁንም ቢሆን ከወረፋ በቀን የሚቋረጥባቸው ወገኖች አሉ። ውሃ አትራፊ ሆኖ በየቦታው ያለው የሚጠይቀው investment cost እጅግ በጣም ከፍተኛ ስለሆነ አንድ ጉድጓድ ለማልማት እና መሰረተ ልማቱን ለመዘርጋት ምን ያክል ኢንቨስትመንት እንደሚጠይቅ ይታወቃል። ከዚህ አኳያ በተወሰነ ደረጃ ቢያንስ የ service ኡን እንኳን መሸፈን በሚችልበት ደረጃ ታሪፍ ካቢኔው እያየ ሰውን በሚከፍልበት አቅም ልክ እየመዘነ ካልሄደ በስተቀር በአንድ በኩል demand አለ ውሃ አቅርቡልኝ የሚል፣ በሌላ መንገድ ደግሞ ገንዘብ የምናለማበት ገንዘብ ሰብስበን መስራት ካልቻልን በስተቀር አስቸጋሪ ነው የሚሆነው። እንደነዚህ አይነት ጉዳዮችን የተከበሩ የምክር ቤት አባላት እንዴት አድርገን ነው አጣጥመን ልናያቸው የሚለውን ጉዳይ በደንብ ማየት ያስፈልጋል ብዬ አስባለሁ። ምክንያቱም ሄዶ ሄዶ ካላለማን በስተቀር ተጨማሪ ኢንቨስትመንት ይጠይቃል። አሁን የገርቢን ፕሮጀክት ብናይ ኤግዚም ባንክ በዚያ ደረጃ ብድሩን ባለመልቀቁ የከተማ አስተዳደሩ ዝም ብሎ ሊያይ አይችልም። ውሃ ይፈልጋል። የግድ ማልማት ስላለብን የራሳችንን በጀት ወደ commitment አስገብተን ነው እስካሁን ድረስ በነበረው ሁኔታ እየተለማመን ቆይተናል። ካልተገኘ ደግሞ ልክ እንደ አቃቂው መንገድ የራሳችንን በጀት መድበን መስራት አለብን። ለዚያ ነው አንዳንዶቹ ነገሮች የሚዘገዩት፣ በብድር የሚሰሩት። የብድሩ መፈቀድ ሲንገራገጭ ከተማ አስተዳደሩ የራሱን አቅም መሰረት አድርጎ ለመስራት ጥረት እያደረገ ያለው፣ ይህንንም appreciate ማድረግ ያስፈልጋል ብዬ አስባለሁ።
አዲስ አበባ ትምህርት ቢሮ የራሱ የሆነ የመምህራን ማሰልጠኛ ኮሌጅ የለውም። የራሱ የሆነ ማሰልጠኛ ተቋም ቢኖረው የቀዳማይ ልጅነት ስርዓትን ከማሳለጥ የመምህራንና የአመራሩን አቅም ከመገንባት ጋር የተሻለ ይሆናልና ይህን ከማድረግ ጋር ከተማ አስተዳደሩ ምን አስባለ?
አጠቃላይ የመምህራንን አቅም ለማጎልበት ማሰልጠኛ ቢኖረን ጥሩ ነው። ነገር ግን አሁን እየገነባን ያለነው አመራር አካዳሚ ትልቅ complex ነው። ለአመራር ብቻ ሳይሆን ለሌሎችም ስልጠና ለሚፈልጉ ተመሳሳይ ተቋሞቻችን ትምህርት ሴክተርን ጨምሮ ትልቅ አስተዋጽኦ ያደርጋል ብለን ነው የምንጠብቀው። ከዛ ውጪ ተጨማሪ የሚያስፈልገን ከሆነ የምንመለከተው ይሆናል። የትምህርት ቁሳቁስ አቅርቦት እንግዲህ ከዚህ በፊት የትምህርት ቁሳቁስ መንግስት አያቀርብም። አሁን መንግስት እያቀረበ ነው። መንግስት ማቅረብ ሲጀምር ደግሞ ሊዘገይ ወይም በወቅቱ ሊቀርብ ይችላል። አፈጻጸም ላይ ልክ ነው። እንደዚህ አይነት ሁኔታ እያጋጠመን ነው። ነገር ግን በዚህኛው ለሚቀጥለው በጀት የምናቀርበውን የትምህርት ቁሳቁስ በዚህኛው በጀት ልናዘጋጅ አንችልም። በበጀት አመቱ ነው። በበጀት እየተያዘ ነው። በጀት ካወጃችሁ በኋላ ነው ክፍያዎች መፈጸም የምንችለው። የ2017 ዩኒፎርም፣ ደብተር የመሳሰሉት ግዢ ልክ በጀት ስታጸድቁልን ስትደለድሉልን ነው ወደ ክፍያ ስርዓት የምንገባው። በበጀትና በግዢ ሂደታችን ውስጥ የ2 ወር ጊዜ ነው ያለን። እስከዛ ድረስ የምናደርገው የተማሪዎችን ልኬት በትክክል መውሰድ፣ የግዢ ሂደቶችን መጀመር፣ ቅድመ ዝግጅቶች ነው የምናደርገው። እንግዲህ በርካታ የሆኑ private sector ኦች ደግሞ ከክፍያ በፊት deliver ማድረግ ላይ የአቅምም የልምድም ጉድለቶች ስላሉ የተወሰኑ ጊዜያቶች መዘግየት ያጋጥማሉ። የተሻለ አቅም ያላቸውን እናሳትፍ ስንል ደግሞ ገንዘቡም monopolize ይደረጋልና በርካቶች እንዲሳተፉበት የማድረግ ሂደት ነው የምንሄደው። ግዢ ሂደቱን decentralize አናደርግም። Centralize በማድረጋችን በማማከላችንና በጅምላ በማድረጋችን ብዙ ወጪ ነው የምናተርፈው። አቅራቢዎች በርከት እንዲሉ decentralize የምናደርገው እሱ ነው። በርካታ አቅራቢዎች ቢሰሩት ውድድሩም ጠንከር ይላል። ለማቅረብም ደግሞ በርክቶባቸው ጫና አይፈጠርም።
የአርሶ አደር የይዞታ ማረጋገጫ ጉዳይ በወራት እድሜ ውስጥ ሊያልቅ የሚችል ነገር ጥያቄ ሆኖ መቀጠሉ really ከተማ አስተዳደሩ ከአቅሙ በላይ ሆኖ ነው ወይ?
ከአርሶ አደሮች መብት ጋር የተነሳ ጥያቄ አለ። የተከበሩ ምክር ቤት እንደሚያውቀው የሕግ ማዕቀፎችን አውጥተን የአርሶ አደሮችን የመብት ጉዳይ በማይሸራረፍ መንገድ መተግበር እንዳለበት ግልጽ ተግባቦት ፈጥረን ወደ ስራ ገብተን ብዙዎቹን ስራዎች አሳክተናል። በዚህ ዓመትም ተመሳሳይ ሁኔታዎች በመጀመሪያው ሩብ ዓመት አፈጻጸማችን ላይ ትንሽ ቀዝቀዝ ያለ ስሜት ስለነበረ ይሄ በፍጥነት መሰራት አለበት፣ በዚህ ዓመት መጨረስ አለብን ብለን እየሰራን ያለ ነው። ለምን ይህን ያህል ጊዜ ሲዘገያል የሚል በተከበሩ የምክር ቤት አባል የተነሳው ተገቢ ጥያቄ ነው፣ ተገቢ concern ነው። ነገር ግን ችግሩን ለመፍታት የነበሩ ህጸጾችን ከገመገምን በኋላ አደረጃጀት አስተካክለን team ም አዋቅረን በፍጥነት መጨረስ አለብን ብለን በዚህ ቀሪ 4-5 ወራት ውስጥ ስራውን ለማሳካት ጥረት ይደረጋል። የነበረው መዘግየቶችንም ችግሩ ምንድን ነው የሚለን በዝርዝር ገምግመናል። ነገር ግን ዋናውንና የአርሶ አደሩን ጥያቄ ለመፍታት የሚያስችል ግልጽ አቅጣጫ ይዘን እየሰራን ስለሆነ የብዙውን ችግር ፈተናል። ቀሪዎቹን እንፈታለን።
ከስራ ፈላጊው ወጣት ጋር ተያይዞ፣ ከብዛቱ ጋር ተያይዞ እጅግ ሊሰራበት የሚገባ፣ አሁን ካለው አፈጻጸም በላይ ትልቅ አፈጻጸም የሚፈልግ፣ በተለይ ደግሞ አዲስ አበባ ላይ ያሉ ጸጋዎችን አሟጦ ከመጠቀም ጋር የሚቀሩ ስራዎች አሉ የሚል ጥያቄዎች አሉኝ።
የስራ እድል ፈጠራ ላይ ሲመረጥ ወጣቶች ሲመለመሉ ችግር አለ ይባላል።
የስራ እድል ፈጠራ ጉዳይ ያው እንደ ከተማ አስተዳደር ቀዳሚና ቁልፍ አጀንዳ አድርገን ነው እንደ ከተማ እየተሰራ ያለው። በእቅድ ወቅትም የተከበረው ምክር ቤት እንደሚያውቀው የስራ እድል ፈጠራ በልዩ ትኩረት resource በመመደብም ተቋምን በማደራጀትም አመራር በመመደብም ለዚህ ዘርፍ ልዩ ትኩረት ባለፉት ዓመታት ጀምሮ የተሰጠበት ነው። በተጨማሪም የከተማ አስተዳደሩ የ transformational plan ብሎ በለያቸው ስድስት ሴክተሮች ላይ የስራ እድል አንዱ አሁንም ቀዳሚ የማድረግ ስራ ሰርቷል። ከዚህም በተጨማሪ የወጣቶች ስራ እድል በተለየ መንገድ ደግሞ ከዚህ ውስጥ 70%ቱን መያዝ አለበት የሚል ግልጽ አቅጣጫ ተቀምጦ ነው እየተሰራ ያለው ማለት ነው። አሁን በ6 ወር የተፈጸመውን አፈጻጸም ስናይ በስራና ክህሎት ቢሮ 142,908 የሚሆን ወይም 95% እቅዱን ማሳካት የተቻለበት ነው። ይሄኛው ቋሚ የስራ እድል ነው። የተከበረው ምክር ቤት እንደሚያውቀው ጊዜያዊ የስራ እድል የሚባሉትን እንመዘግባቸዋለን፣ መረጃ እንይዛለን። ነገር ግን እንደ ከተማ ቋሚ የስራ እድል ዜጎችን የህይወት የሚቀይር፣ የራሳቸውን ብቻም ሳይሆን ቤተሰቦቻቸውንም ማኖር ወይም ደግሞ ማቋቋም የሚያስችል ስራ መለየት ስላለብን በቋሚ የስራ መስክ ነው እየመዘገብን ያለ ነው። በመደመር ወይም እነዚህን የጊዜያዊ ስራ እድሎችን ብንደምራቸው በጣም ትልቅ ቁጥር ነው። ለምሳሌ ከኮሪደር ልማት ስራችን አንጻር ብቻ ያለውን ብናይ በዚህኛው ሁለተኛው phase ከ70,000 በላይ ወጣቶች በኮሪደር ልማት ስራ ውስጥ ተሳታፊ የሆኑበት ነው። በመጀመሪያው የኮሪደር ልማት ስራችን ከ50,000 በላይ ዜጎች በተለያየ መስክ በጊዜያዊም በቋሚም የስራ እድል ያገኙበት ነው። ስለዚህ እነዚህን ደምረን ስናየው ከ210,000 በላይ ዜጎች በመጀመሪያው ግማሽ ዓመት ስራ እድል የተፈጠረበት ነው። ይሄ ግን አጠቃላይ ካለው የስራ አጥ ምጣኔ ጋር አያይዘን ስናየው በቂ ነው ወይ፣ ተጨማሪ ስራ መሰራት አለበት የተባለው ትክክል ነው። ከዚህ በላይ ተጨማሪ ስራ መስራት እንደሚያስፈልግ ይዘን እየሰራን ያለ ነው። እውነት ለመናገር በዚህ በከተማ አስተዳደር ደረጃ የስራ እድል ፈጠራን በተለይ ደግሞ የአዲስ አበባ ከተማ ወጣቶች በትምህርታቸውን ጨርሰውም ትምህርትም አቋርጠውም በተለያየ ደረጃ ያሉ የከተማችን ነዋሪዎች ያሉትን የስራ አማራጮች በሙሉ በመለየት እንዲመዘገቡ በማድረግ ወደ ስራ እድል እንዲገቡ የማድረግ ስራው በስፋት እና በንቅናቄ ነው እየተመራ ያለው። ይሄ ከከተማው ከፍተኛ አመራሮች ጀምሮ በየደረጃው ለዚህ ትኩረት የተሰጠበት ነው። ሁለተኛው ከምዝገባ ጋር ተያይዞ የተነሳ ጉዳይ ነው። ምዝገባን በተመለከተ እንግዲህ አንዱ የተቋም ግንባታ ስራ እየተሰራ ካለበት ተቋም አንዱ ስራና ክህሎት ነው። በተለይ ቀደም ብሎ እንደሚታወቀው የስራ አጥ ወይም ስራ ፈላጊዎች ምዝገባ የሚካሄድ የነበረው በማኑዋል ምዝገባ ነው። ይሄም በተለያየ ጊዜ ትክክለኛ መረጃ ለመያዝ እና ስራ ፈላጊዎችን ለመለየት ፍትሐዊ የስራ ስምሪትንም ለመስጠት የሚያስቸግር የነበረ ነው። ከዚህ ዓመት ጀምሮ ሁሉም ወረዳዎቻችን በ system ስራ ፈላጊዎችን የምንመዘግብበት ስርዓት ዘርግተናል። ይሄ ብቻ አይደለም፣ በአሻራ ምዝገባ የምናደርግበት ስርዓት ነው የፈጠርነው። የፌዴራል ስራና ክህሎት ሚኒስቴር ያለማው ሶፍትዌር ስለነበር ይህም በሁሉም ወረዳዎች ተግባራዊ ተደርጓል። ስራ ፈላጊዎች አሻራ ይሰጣሉ። የ labor ID እንዲኖራቸው ይደረጋል። ቅደም ተከተላቸውን ጠብቀው ስራ እድል የሚፈጠርበት ስርዓት ተመዝግቧል። ማንም ሄዶ አሁን በሁሉም ወረዳዎቻችን ቢያይ በዚህ አይነት መልኩ ምዝገባችን ፍትሐዊነትን ባረጋገጠ መልኩና በ system እንዲሆን ማድረግ ችለናል። ከዚህ አንጻር የፍትሐዊነት ምዝገባ ላይ ችግር አለ የተባለው ማየት መፈተሽ የሚኖርብን ጉዳዮች ካሉ እናያለን። እኛ እስካለን መረጃ ድረስ ይሄ ግልጽ የሆነ ምዝገባ የሚካሄድበት ስርዓት ነው።
የገርቢ የውሃ አቅርቦትን በሚመለከት ይህ ፕሮጀክት ከዚህ ለምክር ቤቱም ከቀረበና እንትን ማለት ከጀመርን ረጅም ጊዜ ሆኖታልና ትንሽ አልዘገየም ወይ? ይሄ ነገር አልተጓተተም ወይ? ምንድን ነው አሁንስ መቼ ሊጀመር ታስበዋል?
እኛ ክፍለ ከተማ ላይ የአቃቂ ድልድይ almost 3 ዓመት አካባቢ ሆነው። ድልድይ በምንጨርስበት ሂደት፣ መንገድ በምንጨርስበት፣ ከተማችን የተለያዩ ህንፃዎችን፣ የተንጣለለ ህንፃዎችን በሚሰራበት ሂደት ይህ ድልድይ ረጅም ጊዜ እየወሰደ ነውና ምን እየታሰበ ነው? ከዚሁ ጋር ተያይዞ የጎርፍ ሁኔታም ክብርት ከንቲባ ከዚህ በፊት በተደጋጋሚ ማሳሰቢያም እየሰጡ አስታውሳለሁ። ዜጎች ምንም ጉዳት እንዳይደርስባቸው፣ በጎርፍ እንዳይጎዱ የሚል ሀሳቦች ሁሉ ተሰጥተው እናስታውሳለን። ከዚህ አኳያ የጎርፍ ሁኔታ ያው ክረምቱም እየመጣ ስለሆነ፣ ልማቱም በጣም በርካታ ልማቶች እየተሰሩ ከመሆናቸው አንጻር ለጎርፍ የመጋለጥ እድል ሊኖረን ስለሚችል አቃቂ ላይ እንደ ድምድም፣ ጨፌ ኮንዶሚኒየም፣ ወረዳ 4፣ ወረዳ 12፣ ወረዳ 5 እነዚህ ከፍተኛ ለጎርፍ ተጋላጭ ወረዳዎች ከመሆናቸው አኳያ የከተማ አስተዳደሩ ክፍለ ከተማውን ደግፎ የሚሰሩበት ሁኔታ ላይ ሀሳብ ቢሰጡበት።
የገርቢ ውሃ የዘገየበት ምክንያት በሪፖርቴ ገልጨዋለሁ። የገርቢ ውሃ ፕሮጀክት የተያዘው በመንግስት በጀት አልነበረም። ከለውጡ በፊት ፓርላማ ብድር አጽድቆ ከኤግዚም ባንክ ይገኛል ተብሎ የተያዘ ፕሮጀክት ነበረ። ነገር ግን ያው የብድር ሁኔታ፣ የኢትዮጵያን የብድር ሁኔታ ለውጡ ማግስት ላይ ወይም ደግሞ በዋዜማውም ጭምር እንደሰማ ነው ባንኮች ብድር አልተከፈለንም በሚል መልቀቅ አቆሙ። ብዙ ጊዜ ክትትል ስናደርግ ቆየን። የተወሰነ green light ስናገኝ አጫርተን ለኮንትራክተር ሰጠን። አሁንም የማይለቀቅ ሆኖ ሲታይ ግን ከዚህ በላይ መጠበቅ ስለሌለብን በበጀታችን እንስራው ወደሚል መጥተናል ማለት ነው። የዘገየበት ምክንያቱ ይሄ ነው። እነ ጩቋላ ግን ከዛ በኋላ ተጀምረው ከገርቢ በላይም አቅም ያላቸው ናቸውና በጥሩ ሁኔታ ወደ ስራ ገብተዋል። ልዩነታቸው ከርሰ ምድርና በሌላ በኩል ደግሞ የግድብ መሆናቸው ነው ልዩነቱ። ከአቃቂ ድልድይ ጋራ ተያይዞ የተነሳውን የመንገድ ስራ፣ የአቃቂ ድልድይ ልክ ነው ማለቅ የነበረበት ነው። ነገር ግን እዛ ጋር ከተሰራው ስራ አንጻር ስንመለከት አሁንም እዛም ብዙ የሚያስወቅስ አይመስለኝም። በተመሳሳይ የአቃቂ ቀለበት መንገድ እስከ ቱሉ ዲምቱ፣ በዛው ልክ ደግሞ ከቃሊቲ ቀለበት መንገድ እስከ ኮዬ ፈጬ ያሉት አጠቃላይ መንገዶች የቀለበት መንገድ ያክል ናቸው። ወደ 21 ኪሎ ሜትር የሚሸፍኑ መንገዶች ናቸው። ትልልቅ overpass ድልድዮችም አላቸው። ልክ እንደ ገርቢ ውሃ በኤግዚም ባንክ ብድር ታቅዶ የነበረ፣ ተጀምሮ የተቋረጠ፣ advance ብቻ ተከፍሎበት የተቋረጠ ነበረ። እዚህ ምክር ቤትም አጸድቀን ካቢኔያችን አጸድቆ በከተማው በጀት ይህንን የሚያክል ፕሮጀክት መፈጸም መቻላችን በትልቅ ጥንካሬ የሚታይ ይመስለኛል። ለምሳሌ አቃቂ ወንዝ ላይ ያለውን ድልድይ ስንመለከት በአዲስ አበባ የመጀመሪያው ነው። በጣም ትልቁ ዘመናዊ ረጅም ከ325 ሜትር በላይ ርዝመት ያለው፣ በዛ ልክ ድልድይ የለም አዲስ አበባ ውስጥ። በተመሳሳይ ሁኔታ የነ ኢምፔሪያልን የነ ቦሌ ሚካኤል ትልልቅ overpass ኦች፣ እዚህ መብራት አካባቢ ያሉ overpass ኦችን በምናይበት ሰዓት በከተማው አቅም ባለፈው አጠናቀን ሪፖርት ያቀረብንበት እንደሆነ ይታያል። ይሄኛው የአቃቂ ትንሽ የዲዛይን ችግር ስላጋጠመን አብረው የተጀመሩ ፕሮጀክቶች አልቀዋል።
ትንሽ የዲዛይን ችግር ስላጋጠመን እሱን ማስተካከል ስለነበረብን ነው። በ precast ነው የሚሰራው። አብዛኛው column ኦቹ እዛው ከተገነቡ በኋላ precast ነው የሚገጠመው። እሱ cure እያደረገ ወይም ደግሞ በአሁኑ ሰዓት ወደ መጥረግ ደረጃ ላይ ስለደረሰ በቅርብ ጊዜ የሚጠናቀቅ ነው የሚሆነው። የከተማችንን ከጎርፍ ለመከላከል እየተሰሩ ያሉ ስራዎች ተጠናክረው ቀጥለዋል። በተለይ እነኚህ ወንዞች ዳርቻ ላይ እየሰራናቸው ያሉ ትልልቅ የድጋፍ ግንቦችም ሆኑ የጋቢዮን ስራዎች ትልቅ አስተዋጽኦ አላቸው። ከዛ በላይ በአረንጓዴ ልማት ስራ የተሰራው catchment ኡ ላይ የተሰራው ስራ ትልቅ አስተዋጽኦ ያደርጋል ተብሎ ነው የሚጠበቀው። ስለዚህ የሚቀጥለው ክረምትም ላይ ተመሳሳይ ችግር እንዳያጋጥመን አምና አቃቂ ላይ ችግር አጋጥሞናል። የተከበሩ አቶ ሳምሶን እንዳነሱት እሱን ከወዲሁ አቅደን የምንሰራበት ነው የሚሆነው።
ግድግዳና ጣራ የሚል ግብር ባለፈው ዓመት ታስታውሱ ከሆነ ከፍተኛ የሆነ ጭማሪ ተጨምሮበት ነበረ። እዛ ላይ ተነስቶ የነበረው አንደኛ የጡረታ ተጠቃሚዎችና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ያን ግብር እንደምንም ብለው ቤቱን ሊያገኙ ይችላሉ። ከዛ በኋላ ግን በየዓመቱ ገቢ ከሌላቸው ከየት አምጥተው ነው የሚከፍሉት? ከዚሁ ጋር ተያይዞ ሌላው የሚነሳው ነገር የግብሩ ለመወሰን የሚያስችል ስልጣን ጋር ተያይዞ በዜናም ሰምተናን በተለያየ መልኩ ወደ ፍርድ ቤት ድረስ ሂዶ እንደነበረ፣ ፍርድ ቤቱም against us ወይም ከተማ አስተዳደሩ በሌለው ስልጣን ላይ ነው የወሰነው የሚል አይነት ውሳኔ ፍርድ ቤት እንደወሰነ ሰምቻለሁ። እሱ ነገር ምን ላይ ደረሰ?
ከቤት የጣራና ግድግዳ ገቢ ጋራ ወይም ደግሞ ግብር ጋራ ተያይዞ የተከበሩ ዶክተር ሲሳይ ያነሱትን ለማብራራት ያክል rate አልጨመርንም። Rate አልጨመርንም። ሰንጠረዡ ያው ነው። Calculate የሚደረግበት per ካሬ ሜትር calculate የሚደረግበት rate ኡ ያው ነው። የተቀየረው ምክር ቤቱ ግልጽ እንዲሆን፣ ይህንን ጥያቄ የሚጠይቁ የከተማችን ነዋሪዎችም ግልጽ እንዲሆኑ የክራይ መጠኑ ነው የተቀየረው። በ1968 ይሄ ህግ ሲወጣ አንድ ቤት ወይም ደግሞ አንድ ካሬ ይከራይበት የነበረው ዋጋ ዛሬ ቤት አይከራይበትም። ያኔ 10 ብር ይከራይ የነበረው ዛሬ 300፣ 400 ወይም 500 ወይ 1000 ደርሷል። ለአንድ ካሬ calculate የሚደረግበት መጠን ያው ነው። ነገር ግን ቤቱ የሚከራይበት ገንዘብ መጠን ስለተቀየረ calculation ኑን አሁን በተቀየረው ብቻ ነው ያደረግነው። ይሄ ነው ለውጡ እኮ፣ ሌላ ለውጥ የለም። በየጊዜው የማይከፍሉ ደግሞ የግብር ስርዓቱ ውስጥ ያልነበሩ ቅድም ያልገለጽኳቸው ብዙ ናቸው። ወደ 800,000 የሚደርሱ ህንፃዎችና ቤቶች አሉ አዲስ አበባ ላይ፣ የሚከፍሉት 120,000 ብቻ ነበሩ። ይሄ እኮ የግብር ስርዓቱን ያዛባዋል፣ ኢፍትሐዊነትን ያነግሳል። ትልልቅ ህንፃ ያላቸው አይከፍሉም። ደሳሳ ጎጆ ያላቸው የከተማችን ነዋሪዎች ይከፍላሉ። 1968 እስከ 70 ድረስ ባለው የግብር ስርዓት ውስጥ የገቡት እስከ 120 ሺህ የሚደርሱ ይከፍላሉ። ከዛን ወዲህ ትልልቅ ህንፃ የገነቡ፣ ትልልቅ ቤት የገነቡ አይከፍሉም። ጭቃ ቤቶች ይከፍላሉ። በብሎኬትና በዘመናዊ መሳሪያ የገነቡ አይከፍሉም። እንደዚህ አይነት ስርዓቶች ናቸው የተስተካከሉት። Rate ኡ ሰንጠረዡ አሁንም በአጋጣሚ በእጄ የሚየዋለው ማየት እንችላለን አብረን፣ አልተቀየረም። እሱን እንዳለን የተገበር ነው የመቼውን የ1968ቱ ማለት ነው። ነገር ግን አንድ ቤት ጭቃም ይሁን በብሎኬት የተሰራም ይሁን በእንጨት የተሰራ በዛን ዘመን ይከራይበት የነበረው የማከራያ ዋጋና የዛሬው ዋጋ ስለሚለያይ የአሁኑ ዋጋ አጠናን። የአሁኑ ዋጋ አጥንተን ትክክለኛ የአሁኑ ዋጋ ጫፍ ላይ ካመጣ ነው በአንድ ጊዜ ለውጡ ከባድ ሊሆን ይችላል ለከፋዮቹ። ለመኖሪያ ቤት ሲሆን የአሁኑ ዋጋ 50 እጅ ብቻ ነው ያስከፈልነው። ንግድ ቤቶች ሲሆኑ ደግሞ የአሁኑ ዋጋ 75 እጅ። ምን ማለት ነው? አንድ ህንፃ 1 ሚሊየን ይከራይ ከሆነ በአሁኑ ገበያ ጥናት የ1 ሚሊዮኗን 75 እጅ ብቻ ነው ግብር calculate ያደረግንበት። ከህጉ አንጻር ፍርድ ቤት ወስኗል ላሉት ከተማ አስተዳደሩ ስልጣን አለው፣ በሚገባ ስልጣን አለው። ስልጣኑ በአዋጅ 80 1968 አንቀጽ 9 ንዑስ ቁጥር 2 እና 1 ላይ መመልከት እንችላለን።
በአንቀጽ 19 ቁጥር 2 ላይ የአዲስ አበባ ከተማ ከስራና ቤት ሚኒስቴር ጋር በመመካከር ይህንን አዋጅ ለማስፈጸም የሚያስችል ደንብ ያወጣል ይላል። ደንቡንም እኛ ሳይሆን 1968 ነው ደንቡ የወጣው፣ አዲስ አበባ ነው ያወጣው በወቅቱ፣ በዛ ወቅት ማለት ነው። ደንቡን ለማስፈጸም ደግሞ ያንን ሰንጠረዡን attach ሲያደርግ ደንቡም አዋጁም ሁለቱም attach ሲያደርግ በየ2 ዓመቱ ይላል የቤቶችን ክራይ ዋጋ እያጠና ማስተካከል ይችላል ይላል እዛው ላይ። ምንም የሚያሻማው ትርጉም የሚያስፈልገው ነገር አይደለም የተቀመጠውና እንግዲህ አሁን በወጣው የንብረት አዋጅ መሰረት የሚተካ ነው የሚሆነው። እኛ ግን እስካሁንም ያስቆመንም አካል የለም። ተወስኖብንም ግብር አትሰብስቦ ያለንም የለም። ግብር እየሰበሰብን ነው ያለው። አብዛኛውም ግብሩን ከፍሏል። የሚከራከሩ አሉ ፍርድ ቤት ሄደው። እንግዲህ እሱ ደግሞ due process of law ነው፣ መብት ነው። ችግር ያለው አይመስለኝም። ከጣራና ግድግዳ ግብር ጋራ የጡረተኞች፣ አቅመ ደካሞች በሕግ ተወስኗል። ነፃ ማድረግ እንድንችል በሕግ ተጠንቶ ተወስኗል። ነገር ግን አፈጻጸሙ ላይ መረጃዎች ሲጣሩ መጣራት የሚገባቸው ጉዳዮች ስላጋጠሙን በየደረጃ ተረጋግጦ እንዲመጣ ስለወሰንና እየተከታተልን ስለሆነ እንጂ እሱ በሕጉ መሰረት የሚተገበር ነው የሚሆነው።
ከኮሪደር ልማቱ ጋር ተያይዞ ለልማት ተነሺ የሆኑ የራሳቸው መኖሪያ ቤት የነበራቸው ዜጎች ካሳ ተከፍሏቸው የመኖሪያ ቦታ ተሰጥቷቸው ደስተኞች የሆኑ ብዙ ሰዎችን አነጋግሬ ያለው ደስተኞች ናቸው። ካሳ እንደገና ደግሞ ምትክ ቦታም ያለው ቅሬታ አንዳንድ ሰዎች ጋር ግን የሰማሁት ምንድን ነው፣ ቦታ ተሰጥቷቸው ተረክበው አጥራጥረውም ቢሆን ለመገንባት ግን የግንባታ ፈቃድ መዘግየት አለ።
ለልማት ተነሺዎች የሚሰጠው ካሳ አነስተኛ እንደሆነ ይነሳል። ከገበያ ዋጋ ጋር እንትን የሚል አይደለም፣ አይታሰብም። እሱ አንዳንዴ ጥያቄውንም በአግባቡ አለመረዳት ያለ ይመስለኛል። ከኃላፊዎችም ትላንት የታዘብኩት ነገር ገበያ ላይ በሚሸጠው ልክ ይመጣጠን የሚልም ጥያቄ አናነሳም። ይሄ ማንም ሊያደርግ አይችልም። ምክንያቱም መንግስት የመሬቱ ባለቤት መንግስት ነው። ነገር ግን ሊያስገነባ ይችላል ወይ የሚለው ላይ ነው ጥያቄ እየተነሳ ያለው።
ከኮሪደር የምናነሳቸው ሰዎች ቤታቸው ድረስ እንዴት ማድረስ እንዳለብንና ችግራቸው እንዴት መፍታት እንዳለብን ጭምር ግልጽ የሆነ አቅጣጫ ይዘን ነው ወደ ስራ የገባ ነው። ከዚህ አኳያ በመሬት መስተንግዶ፣ በግንባታ ፍቃድ መስተንግዶ፣ በካሳ መስተንግዶ የሚነሱ ጉዳዮችን በልዩ ትኩረት አመራሩ ይዞ በየቀኑ እየገመገመ እንዲመራ አቅጣጫ አስቀምጠን ነው ስንመራ የመጣ ነው። ምናልባት የግንባታ ፈቃድንም የነበረን አቅጣጫ እንደሌላው ስራ አይደለም። በተለይ በልማት የምናነሳቸው ወገኖቻችንን የግንባታ ፈቃድ ልንሰጥ የምንችለው ወደ እነሱ ቀርበን ቀድመን የእነሱን ጥያቄ ይዞ እንዲመጡ ሳይሆን ጥያቄያቸውን በሚፈታ መንገድ ራሳችን ባለቤት ሆነን እንምራው የሚል አቅጣጫ አስቀምጠን የአንድ መስኮት አገልግሎት፣ የቅንጅት ስራ፣ ሌላ ቀርቶ ከፍ ሲልም የዲዛይን ስራ ጭምር በእኛው ተቋም ውስጥ መሰራት የሚችሉትን እየሰራን ልናስተናግዳቸው ይገባል የሚል ግልጽ አቅጣጫ አስቀምጠን ነው አመራር የተሰጠበት። በዚህ አጋጣሚ የተንጠባጠቡ ጉዳዮች ካሉ እናርማቸዋለን፣ እናስተካክላቸዋለን። ነገር ግን የከተማ አስተዳደራችን አመራር የመጀመሪያ target አድርጎ ወይም ደግሞ እንደ መጀመሪያ እንደ አቅጣጫ በግልጽ አስቀምጦ የገባበት የመሬት መስተንግዶ ከምንም በላይ እንዲፈጥን ቅድሚያ ተሰጥቶት መስተናገድ እንዳለበት፣ የግንባታ ፈቃድ በተመሳሳይ ሁኔታ ዲዛይንም የሚያስቸግር ካለ፣ የሚቸገሩ ካሉ ልናግዛቸው ልንደግፋቸው ይገባል። Service ኡንም one stop service እንድንሰጣቸው፣ በሚገቡበት አካባቢም የገጠማቸውን የመሰረተ ልማት ችግር ሂደን እንድንፈታ እነዚህን አቅጣጫዎች አስቀምጠን በመስራታችን አብዛኛውን ስኬታማ ስራዎች ተከናውነዋል ብሎ መውሰድ ይቻላል። የሚንጠባጠቡ ምናልባት በራሳቸውም እንዲሁ የግል ችግር ከኛም የሚስተዋሉ መንጠባጠቦች ካሉ በተሰጠው ጥቆማ መሰረት እናርማቸዋለን። ነገር ግን የከተማ አስተዳደራችን አመራር ዋና ትኩረት አድርጎ የወሰደው በኮሪደር development የሚሆን በሌላ ልማት ምክንያት የምናነሳቸው ወገኖቻችን ቅድሚያ ሰጥተን ልናስተናግድ ይገባል የሚለው ግልጽ አቅጣጫ ይዘን ነው የሰራነው። በዚያም ብዙ ውጤት አምጥተንበታል የሚል ሀሳብ አለኝ።
ከልማት ተነሺዎች ጋር ተያይዞ ያለው የግንባታ ፍቃድ በተቻለ መጠን ክቡር ምክትል ከንቲባው እንዳነሱ በልዩ ትኩረት ነው እያስተናገድን ያለነው እውነቱን ለመናገር። ነገር ግን እዛም እዚህም የሚንጠባጠቡ ደግሞ አይኖሩም ማለት አይቻልም። መረጃዎችን ስታገኙ አንደኛ በከንቲባ ጽሕፈት ቤትም የልማት ተነሺዎችን ጉዳይ የሚያይ ለብቻ የተዋቀረ ግብረ ኃይል አለ። ወደዛ ብትመሩልን። Case ኦች ሊኖሩ ይችላሉ፣ ማናቃቸው ያልደረስንባቸው መሬት መስተንግዶ ላይም ካሳ ላይም ካለ ማንም እንዲጎዳ ስለማንፈልግ ያልደረስንበት ወይም ደግሞ የተንገላቱ ካሉ ቀጥታ ከንቲባ ጽሕፈት ቤት ይምጡ። ኮሪደሩ ላይ አመልክተው ካልተፈታላቸው እዛ ያሉ አመራሮች ካላገኟቸው ቀጥታ ይሄንን ብቻ ስራ ተከታትሎ የሚሰራ ከንቲባ ጽሕፈት ቤት ውስጥ የመልካም አስተዳደር እና የሕዝብ ቅሬታ መስሚያ desk ወይም ደግሞ ዳይሬክቶሬት አለ። ትኩረት አድርጎ ይህንን ነው የሚሰራው። ጥቆማዎች ካሏችሁ ብትልኩልን ጠቃሚ ይሆናል። የካሳ መጠን አንሷል ለተባለው ህጉ ላይ በተቀመጠው መንገድ ነው የምንሰራው። ዘንድሮም revise አድርገናል። የኮሪደር አንድን ለምሳሌ ለአንድ ቤት ደሳሳም ብትሆን ጎጆም ብትሆን የወዳደቀችን ብትሆን ህጉ minimum rate ያስቀምጣል። ያንን ማንም መቀነስ አይችልም። ከዛ በላይ ያወጣል ቤቱ ብሎ ይጨምር ይሆናል እንጂ መቀነስ አይችልም። 1.9 ሚሊዮን ብር ያስቀምጣል። ለነኚህ ለድሮ እየወዳደቁ ላሉ ጭቃ ቤቶች ራሱ ከ1.9 ሚሊዮን በታች አልተከፈለም። ይሄ ማለት የቤቱ ዋጋ ነው፣ የ2 ዓመቱን ኪራይ አይደለም እያልኩ ያለሁት። እሱ መነሻ ነው። ዘንድሮ ደግሞ 1 ሚሊዮን ተጨምሮ ህጉ በሚለው መንገድ በየአመቱ ነው revise የሚደረግ። በየአመቱ revise ይደረጋል። ዘንድሮ revise ባደረግነው 2.9 ነው። ለየትኛውም አይነት ዝቅተኛ ነው ለሚባል ቤት ከ2.9 በታች ተለጣፊ ብትሆን ከዛ በታች መክፈል አንችልም፣ private እስከሆነ ድረስ ማለት ነው። በዛ ልክ ነው እየሄድን ያለ ነው። ወቅታዊ ዋጋ ነው። እንዴት ነው ይሄ revise የሚደረገው ከተባለ ገበያ ተጠንቶ ነው። እርስዎ እንዳሉት ገበያ ተጠንቶ ጥናት ተደርጎ በብዛት ዩኒቨርሲቲዎችን ነው የምናስጠናው። ገበያ ተጠንቶ በወቅቱ የገበያ ዋጋ ነው። ህዝቡ መልሶ እንዲገነባ ስለምንፈልግ ለሌለውም ቤት እየገነባን እየለመን ጭምር ቤት እያቀረብን ስለሆነ መገንባት የሚችለው ደግሞ እንዲጎዳ አንፈልግም። ገንብቶ ቤት ሲኖረው ከከተማው አስተዳደሩ ላይ ነው ጫና የሚቀንሰው። ማህበራዊ ሁኔታው ነው እየተስተካከለ የሚሄደው። ስለዚህ ልክ እንደኛ ስራ እየተከታተልን መሬት ሰጥተናቸዋል፣ የ2 አመቱ የቤት ክራይ እኮ ያልቃል፣ ለምንድነው የማትገነቡት የሚል ክትትል ጭምር እስከ ማድረግ ድረስ ሄደናል እና በዛ ልክ ነው። ሁላችንም በዛ ልክ ማህበረሰቡን እያበረታታን በሰጠናቸው መሬት ላይ ሳይሸጡ ሳይለውጡ መገንባት እንዲችሉ ብናበረታታ ውጤታማ ስራ መስራት እንችላለን። በጥቅሉ እነዚህንና መሰል ጥያቄዎችን ይዘን የበለጠ ውጤታማ ለመሆንና ስራዎችን በተሳለጠ ሁኔታ ለመስራት ትኩረት አድርገን እንሰራለን። አንዳንድ እንደ concern ያነሳቸዋቸው ችላ ብለናቸዋል ማለት ሳይሆን አይተን የምንሰራባቸው አንዳንዶቹን ደግሞ የምናጣራቸው ይሆናሉ። እጅግ አድርጌ አመሰግናለሁ።